ጀምሮ ኧረ እዚህ ጋር
Light የሚባል ነገር አለ። እንዲህ ከገባ እዛ ነው ውጭ ነው የሚሄድ ይሁን።
ብዙም አትራቅ ምናምን እንዲገባ ከፈለግሽ። So our mission complete ጨርሰናል። ስለተከታተላችሁ እጅግ አድርገን እናመሰግናለን። ኮምፒውተራችን connectivity አግኝተዋል። ይህን ኮምፒውተር በሚገባ configure አድርገነዋል። እኔና ዳዊት network cable ኣችን ተሰክቷል። አሁን የሚቀረው configure ማድረግ ነው ማለት ነው። So ከ router ነው የምንወስደው። ይሄ ኬብል ከዚች router ነው የሚወስደው። ይሄኛው ኬብል ነው የሚወስደው። So እንመጣለን። እዚህ ጋር stick አለች፣ እናበራለን። ይሄ እዚህ ጋር system setting እንገባለን። እዚህ ጋር ከዛ እዚህ ጋር list print user እናደርጋለን ከፈለግን። እዚች ጋር ቀረብ ይችኛዋን nick ኳን print እናደርጋለን ብቻዋን የሚሰጠንን ዋይፋይ እናያለን። Network status ኣችን ሰጥቶናል። ይሄ manual የተሰጠው but router ኡ ግን የራሱ ስለሚሰጥ connectivity የለውም። ስለዚህ ከዛ back እንላለን እዚህ ጋር። ከዛ admin፣ እዚህ ጋር admin ነው መሰለኝ I think cap admin admin okay next password ገብቶልናል ማለት ነው። So እዚህ ጋር ምን አለን? Network setting አለን ማለት ነው። Network setting እንነካለን። So እዚች ጋር DHCP የምትለዋን enable እናደርጋታለን ይችኛዋን። So okay። ከዛ ምን እናደርጋለን? ኮምፒውተር ይሄ reboot እናደርገዋለን ማለት ነው። እሺ ይሄኛውን storing and calling of system setting የሚለውን ምን እናደርጋለን ማለት ነው። ይችኛዋን execute configuration የምትለዋን ነካለን። Okay, so reboot እናደርጋለን። ሁሉንም እናደርጋለን፣ ችግር የለውም። ይሄን ከፈለግን ማለት እኛ ግን ሌላ ይሄ paper setting ምናምን እንዳይበላሽብን ከፈለጋችሁ store current configuration። እሺ ከዛ እዚህ ጋር power ኡን ታጠፋላችሁ። On off ችኛዋ ማለት ነው። እዚህ ነው ያደረኩት። So አሁን ምን እናደርጋለን? Print እናደርጋለን ድጋሚ የተሰጠን IP። Okay፣ አሁን print አድርጎልናል። ዘወይ double ነው መገልበጥ ነበረብን።
ይሄኛው ላይ ደርቦ ያወጣልን። ወደ እንትኔም የሄድክ ወደ እጄ 190 168 ከዛ 0 49 192 168 01። ስለዚህ okay፣ ይህን power off ማድረግ አለብኝ የግድ። ይችኛዋን untick መሆን አለበት። ችግር የለውም። የ manual ቢሆን እስከሚያደርጉ focus ይሆናል። ከዛ እንደሱ ይሄ DHCP disable ነው። ይሄኛው enable ነው። ይሄ disable ነው። IP address ይኸው፣ gateway ይኸው። ስለዚህ ኮምፒውተራችን ላይ እንሰጣለን። ስለዚህ ይሰራል ማለት ነው። እዚህ ጋር እንመጣና እዚህ ጋር type control panel, hardware and sound or printer, add device የሚለው ላይ እንገባለን። እነዚህ እንደለታለን፣ already የነበሩ ናቸው። ይህኛው እንደለታለን። So እዚህ ጋር add printer እንላለን። ከዛ እችኛው you can use it network just የለም IP ያችን ነው። Back የመጀመሪያው add printer using an IP address or host name, yes። እዚህ ጋር TCP IP address 92.68.0 49። ይህ ፕሪንተር ነው። እና Sharp ነው። Sharp ስንት ነበረ? 300 U 354 አይደል? 354 U። So እዚህ ጋር ከፈለግን ዳዊት ዳዊት then start. So እሺ፣ ይሄ Here is another problem. ፕሪንተራችን ምንድነው A4 ማድረግ ይኖርብናል። እዚህ ጋር እንገባለን። Property preference እንገባለን። And paper, so እዚህ ጋር A4 እናደርጋለን። ይሄኛውም ችግር የለውም። Auto select ማድረግ ይችላል ይሄኛው ራሱ። So okay. Good. Thank you. Here is your address ይሄኛው ነው።
ስለዚህ successful ነው። አሁን mission successful ነው። ፕሪንተራችን ሰርቷል። ምንም የጎደለ የለም ማለት ነው።
ወደ አንተ ነው።
So our mission complete ጨርሰናል። ስለተከታተላችሁ እጅግ አድርገን እናመሰግናለን። ከኮምፒውተራችን connectivity አግኝተዋል። ይህን ኮምፒውተር በሚገባ configure አድርገነዋል። እኔና ዳዊት በርብርብ ማለት ነው። So በቀጣይ አዳዲስ ቪዲዮዎችን እስከምሰራላችሁ ጥሩ ጥሩ ያለምንም የመረጃ ክፍተት ነው አሁን step by step ያሳየዋችሁ ማለት ነው። ይህን step ተከትላችሁ በትክክል configure ታደርጋላችሁ ማለት ነው። አሁን ያደረግነው router ነበረን። ከ router ኡ ለአንድ ኬብል ሰጠን። Cable ኡ automatic IP እንዲሰጥ አደረግነው ይህን ፕሪንተር። ከዛ በኋላ አውቶማቲክ የሰጠውን ደግሞ manual ያደረግነው ኮምፒውተራችን ሂደን IP ውን call አደረግነው ጠራ ነው ማለት ነው። የተሳካ ሁኔታ ነበረ። በመጨረሻም ደግሞ paper size ኣችን set አደረግነው፣ A4 አደረግነው ወይም እናንተ የምትጠቀሙት A5 ከሆነ A5 ማድረግ ትችላላችሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ይህ የሀይሌ መልቲ ሚዲያ YouTube channel ነበረ። መልካም ቆይታ።